لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ወንድም እህቶች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ ሁሉ፣ የዛሬው ትምህርታችን ከኪታቡ ተውሂድ ባቡ ማ ጃአ ፊ ሒማየት ነቢይ ሰለላሁ ዐለይሂ ወሰለም ሒመ ተውሂድ ወሰድህ ጥሩቀ ሽርክ፣ ነቢዩ ዓለይሂ ሰላቱ ወሰላም የተውሂድን ክልል፣ የተውሂድን ጥብቅ፣ የተውሂድን ክብር እንዴት አድርገው እንደጠበቁት፣ እንደከለሉት። ሒመ ተውሂድ፣ ተውሂድ ሒማ አለው፣ ግድብ አለው፣ ከክልል አለው እና እዚያ ክልል ውስጥ ያልሆነ ነገር እንዳይገባ፣ የሽርክ መንገዶች ደግሞ እንዴት መዘጋት እንዳለባቸው የነቢዩ ዓለይሂ ሰላቱ ወሰላም ስራዎችን በሰፊው የምናይበት ትምህርት ነው የሚሆነው። እንግዲህ ወደ ማጠቃለል እየመጣ ስለሆነ ኪታቡ ጠቅለል ያለ ህጎችን ሰርቶ ከዚያ ሊቀጥል ፈልጎ ነው። እንግዲህ ዓብዱላህ ብን ሽኺር ረዲየላሁ ዐንሁ ቃል انطلقت في وفد بني عامر إلى رسول الله صلى الله عليه وسلم። በኒ ዓሚሮች አንድ ልዑክ ነበራቸው ወደ ነቢዩ ሰለላሁ ዐለይሂ ወሰለም የላኩትና ከነሱ ጋራ ሄድኩኝ ይላል። አብሬ ወደ ነቢዩ ሄድኩኝ። ፈቁልና አልነ አንተ ሰይዱና፣ አንተ አለቃችን ነህ አልነ። ፈቃለ ሰይዱላህ ተባረከ ወተዓላ፣ ነቢዩ ዓለይሂ ሰላቱ ወሰላም ሰይድ አለቃ የሚባለው አላህ ስብሓነሁ ወተዓላ ነው። ቁልና ወአፍደሉና አልናቸው። ወአፍደሉና ፈድለን፣ በትልቅነትም ከኛ በላይ ነህ ስንላቸው፣ ወአዕዘሙና ጠውለን፣ በእጅም በስጦታም በኒዕማም ኸይሮችም በመዋል አንተ ነህ የምትበልጠን አልናቸው። ፈቃለ ቁሉ ቢቀውሊኩም፣ እረ የምትሉትን ነገር በሉ፣ አው ባዕድ ቀውሊኩም፣ አንዳንድ የተወሰኑ ቃሎችን በሉ እንጂ እንዲያው በጣም አታጋኑ። ወላ የስተጅሪየነኩም ሸይጣን፣ ሰይጣን እያጋነነ እየገፋፋ ወደ ማጋነን፣ የስተጅሪየነኩም ማለት አያሯሩጣችሁ፣ እሱ ይዟችሁ ወደማያስፈልግ ነገር አይውሰዳችሁ። የተለመደ ቃል ለምን አትጠቀሙም? እንዲህ ቃል ለመጨናነቅ ለምን አስፈለጋችሁ ማለታቸው ነው። ይህን ራሱ አንተ ሰይዱና፣ አንተ አፍደሉና ፈድለን ወአዕዘሙና ጠውለን የሚለውን ቃል ራሱ አትጠቀሙት ማለታቸው ነው ይላሉ። ቀውሉሁ አሰይዱላህ ለትልቅነት በትክክል ሙሉ በሙሉ ትልቅነት የሚገባው አላህ ነው እንጂ እንዲያው ሰይዱና ብሎ በኢጥላቅ ለመናገር ይከብዳል። ነቢዩ ሰለላሁ ዐለይሂ ወሰለም አሰይድ ነው ያሉት። እነሱ ያሉት ሰይዱና ነው። ሁለቱም ቃሎች ማዕሪፋዎች ናቸው። ሰይዱና ሰዎች የተናገሩት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሰይድ እነመ ሰይድ አላሁ ተባረከ ወተዓላ ነው አሉ። እብኑ ባዝ ምን ይላሉ? አሰይዱላህ ሀዛ ሚን ባብ ተዋዱዕ፣ እኔ ከእናንተ አልበልጥም ማለት ፈልገው ሳይሆን ራሳቸውን ዝቅ አድርገው እንዲያው ሁሉም የሆነ ይህንን እንደ አርአያ ቆጥሮት ሰይዱና ሰይዱና እየተባባለ ሰዎች ወደ አልሆነ የተጋነነ ቃል እንዳይሄድ አስበው ነው እንጂ ወኢላ ፈኢነሁ ሰይዱ ወለዲ አደም፣ ራሳቸው አነ ሰይዱ ወለዲ አደም ወላ ፈኽር ብለው በግልጽ አስተምረዋል። ፈቃለ ዛሊከ ተዋዱዓን፣ ራሳቸውን ዝቅ ለማድረግ ብለው ነው ይሄንን ያደረጉት። ወሊአላ የቅዑ ፊል ጉሉው፣ ይሄ ሰይድ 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 ሐታ ሸሪፍ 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 የሚል፣ ወልይ ወልይ፣ ዓሊም እንደዚህ ያልሆነን ነገር እየሰጠህ ስትደጋግመው ወደ ማጋነን ይሄድና ወደ አምልኮት እንዳይሄድ ተብሎ እንጂ ሰይድ የሚለው ቃል ለነቢዩ ሰለላሁ ዐለይሂ ወሰለም አይገባቸውም ተብሎ አይደለም። فهو دليل أنه إذا قيل للإنسان أنت سيدنا ينبغي أن يقول السيد الله ማለት ካለባቸው አሰይዱ አላህ ብሎ መመለስ አለበት። አንተ ሰይዱና እያለ ማንም ሰው ሲነግረው አንተ ሰይዱና እያለ ሲያጋንነው ልክ ነብዩ እንደመለሱት አሰይዱላህ ማለት አለበት። ሐታ ላ የቀዓ ፊ ቀልቢሂ ሸይኡን ሚን ተዓዙም። ሼኽ ዑሰይሚን አሰይዱላህ ማለት ለም የቁል ሰለላሁ ዐለይሂ ወሰለም ሰይዱኩም አላሏቸውም። አንተ ሰይዱና እንዳሉ ሰይዱኩም ላህ አላሉ። ለአሰይድ አለ ልጥላቅ አላህ ነው ያሉት። حيث إنه رد على قولهم سيدنا لوجهين: الوجه الأول إرادة العموم المستفاد من ال، لأن ال للعموم، والمعنى أن الذي له السيادة المطلقة هو الله لمالتنا عز وجل، ولكن السيد المضاف سيدنا سيدكم يكون سيدا باعتبار المضاف إليه، مثل سيد بني فلان، سيد البشر وما أشبه ذلك. ሁለተኛው الوجه الثاني لئلا يتوهم أنه من جنس المضاف إليه. سيدنا እንዳሉ ሰይዱኩም ቢሉ ሰዎች አላህ አለቃም ቢሆንም እንደኛው ነው የሚል ጥርጣሬ እንዳይመጣባቸው ማለት ነው። لأن سيد كل شيء من جنسه ነው። والسيد من أسماء الله تعالى وهي من معاني الصمد كما فسر ابن عباس الصمد بأنه الكامل في علمه وحلمه وسؤدده، وتقدم من كلام عبد الرحمن وما أشبه ذلك ابن جرير. ولم ينههم صلى الله عليه وسلم عن قولهم أنت سيدنا. ሼኽ ዑሰይሚን ይህንንም ተቀብለውታል ማለት ነው። አልከለከሏቸውም ብለው ነው የሚፈቅዱት። بل أذن لهم بذلك فقال قولوا بقولكم أو بعد قولكم، لكن نهاهم أن يستجريهم الشيطان فيترقوا من السيادة الخاصة إلى السيادة العامة المطلقة. እኔ ደግሞ የተረዳሁት እንደዚህ አልነበረም። ይሄንን አትበሉ ይሄንንም አትበሉ ማለትን ነው የተረዳሁት። فقال السيد الله تبارك وتعالى قلنا وأفضلنا فضلا وأعظمنا طولا ስንላቸው فقال قولوا بقولكم أو بعد قولكم አሉ። ሼኽ ዑሰይሚን ይሄንን መከልከላቸው አይደለም፣ እንዲሁ እየተገፋፋችሁ ሂዳችሁ አልሆነ ነገር ላይ እንዳትወድቁ ማለት ነው። قال صاحب عون المعبود أعظمنا طولا أي عطاء በስጦታ ከኛ የበለጥኩ ነው፣ ቸርነቱ ትልቅ ከኛ የበለጠ ነው አሏቸው عليه الصلاة والسلام። ይህ ሰዎችን ማሞገስ በጣም ከፍተኛ አደጋ ያለው መሆኑን ብዙ አሐዲሶች አሉ። ሼኹ ዝም ብለው ነካ አድርገው ነው ያለፉት። አነስ ብኑ ማሊክ رضي الله تعالى عنه قال أن ناسا قالوا يا رسول الله يا رسول الله يا خيرنا وابن خيرنا وسيدنا وابن سيدنا አሏቸው። يا خيرنا يا سيدنا وابن سيدنا አሏቸው። فقال يا أيها الناس እናንተ ሰዎች ሆይ قولوا بقولكم قولوا بقولكم ንግግራችሁን ተናገሩ፣ የተለመደ ነገር ተናገሩ። ولا يستهوينكم الشيطان ሸይጣን አይገፋፋችሁ። أنا محمد بن عبد الله የተለመደውን ንግግር ተናገሩ ማለት ነው። ይሄንን በሉ ለማለት ከሆነ ምን አለው ሌላ?
የተለመደማ ሰይዱና ማለትና ሰይድ ፍላን ማለት የተለመደ እሳቸው ዘንድ።
ቁሉ ቢቀውሊኩም ማለት ንግግራችሁ የተለመደውን ንግግራችሁን በሉ፣ እንደው በጣም አታጋኑ ለማለት ነው የሚሉ።
ግን ድጋፍና ማስጠንቀቂያ አይመስልም።
ወላ የስተህዊየነኩም ሸይጣኑ ነው ማስጠንቀቂያው። ወላ የስተህዊየነኩም ሸይጣን። አይ ሼኽ ዑሰይሚን የተረዱትማ ይቺኑ አሁን ያላችኋትን እንኳን በሉ፣ ከዚህ በላይ ግን ተገፋፍታችሁ እንዳታጋንኑ ማለት ተረድተዋል እሳቸው። ከዚህ እንዳትጨምሩ።
ምንድነው ለእኔም በላይ ይመጣልኝ እንደዚህ ነው።
እኔ ደግሞ እየተረዳሁት ያሉት ይሄ አባባላችሁ ስህተት ነው፣ ይሄ እንደዚህ ያለ ነገር ይገፋፋችኋል ለማለት ይሆናል። ይህንንም ራሱ መቃወማቸው ነው ብለው እኔ ግን እሳቸው እያሉ ያሉት አሰይድ እነመ ሰይዱላህ ብለው ወደዚያ እንዳይሄዱ ከልክለዋቸዋል ይላሉ። ገባ አድርጋችሁ ብታነቡት እንደዚያ ይላሉ እሳቸው።
ያው መቼም የሚፈሩት ነገር ስላለ ወደ ሌላ ወደ ማሻረኩና ተዕዚም ገይር ላይቅ እንዳይገቡ ማስጠነቅቋቸው እንጂ ነገሩ ይሄ የተለመደ ነገር ነው። ይሄ ምንም ችግር የለም እንደማለት ነው።
የተለመደውን በሉ ነው።
ወላ የስተህዊነኩም ሸይጣን ሲሉ
ወላ የስተህዊየነኩም ሸይጣን አነ ሙሐመዱን ዓብዱላሂ ወረሱሉሁ፣ እኔ ሙሐመድ ነኝ፣ የአላህ መልእክተኛ ነኝ፣ የአላህ አገልጋይ ነኝ። ማ ኡሒቡ አን ተርፈዑኒ ፈውቀ መንዚለቲ አለቲ አንዘለኒ አላሁ ዐዘ ወጀል፣ አላህ ከሰጠኝ ቦታ በላይ ከፍ ልታደርጉኝ አልፈልግም።
አሁን አርገዋቸዋል ወይ? አንተ ኸይሩና አንተ ሰይዱና ማለት ከዚህ በላይ አድርጓቸዋል ወይ? አላህ ይሄንን ሰጥቷቸዋል። አነ ሰይዱ ወለዲ አደም ብለዋል። ما نافية ما أحب أن ترفعوني فوق منزلتي التي يستفاد منه أن الله تعالى هو الذي يجعل الفضل في عباده وينزل منازلهم. ابن باز والمقصود من هذا سد الذرائع التي توصل الناس إلى التساهل إلى الشرك، فإنهم إن قالوا له يا سيدنا وغير ذلك من الألفاظ التي يأتي بها الناس الآن من الغلو فقد يجرهم إلى أن يعبدوه من دون الله. ሼክ ኢብኑ ባዝ እችንም አባባል ራሱ ብዙ አታብዟት ማለት ነው የሚል ነገር አላቸው።
አሁን ይሄ አነ ሙሐመዱን አብዱላህ ወረሱሉሁ ሲሉ ያንን ሰይድ ያለውን ማገጃ ያደረጉ አይመስልም?
ማለት ሰይድ አትበሉኝ
ይመስላል። እንግዲህ ወደ ምን አነ ሙሐመድ
እኔም እንደዚያ ነው የሚታየኝ።
ተባርነት እኔ የዘለልኩ አይደለሁምና ወደ ሌላው ሌላ ሲያደት ሙጥለቃ እንዳታልፉት አቅሜ በላይ እንዳትሉ ማለት ማንነታቸውን አበየኑ እንጂ ያንማ መቼ ተቃውሟቸው።
እኔም እንደዚያ ነው የሚታየኝ። ሼህ ሁሴን እንደተረዳቸው ነው። እስቲ እሳቸው ነቢ ሰለላሁ ዐለይሂ ወሰለም ምን እንዲሉ ነው የመከሯቸው የሚለውን ነገር ሲታይ ምን ይበሉ ታዲያ? ነብዩ ጋር ሲቀርቡ ያ ሙሐመድ እንዲሏቸው ያ ረሱሉላህ እንዲሏቸው ነው የተፈለገው። እና ያ ሰይደና ያ አፍደለና ያ አፍደለ ኸልቂላህ ይሄንንም አታብዙት ማለት ነው። ይሄ ራሱ አባባል ስጋት አለው።
يجرهم إلى التعظيم أكثر والغلو.
ሼክ ኢብኑ ባዝ ይሄንን ነው የተረዱት። ሼክ ዑሰይሚን ግን
ብትሉም ግድ የለንም።
እሳቸው እኮ
ሼክ ኢብኑ ባዝ ምን ይላሉ? والمقصود من هذا سد الذرائع التي توصل الناس إلى التساهل إلى الشرك، فإنهم إن قالوا له يا سيدنا وغير ذلك من الألفاظ التي يأتي بها الناس الآن من الغلو فقد يجرهم إلى أن يعبدوه من دون الله ويدعوه ويستغيث به ويزعم أنه يعلم الغيب وغير ذلك، وقد فعلوا كما قال صاحب البردة يا أكرم الخلق بلو ما لي من ألوذ به فوقع في الغلو حتى قال عن النبي أنه ينجو يوم القيامة وأن من لا ينجيه النبي صلى الله عليه وسلم فإنه لا ينجو، وهذا من أعظم الغلو. وقال أن عنده علم اللوح والقلم وأنه مطلع على كل شيء، فالواجب على المسلم أن يحفظ لسانه وأن يقتصد في قوله سواء مع الرسول صلى الله عليه وسلم أو مع غيره. ها ነቢዩ ጋር ከተከለከለ የባሰ ነው። አልሙሂም እነዚህ ሁለቱ ሐዲሶች የሚከተሉትን ትምህርት ይሰጣሉ ይላሉ ሼህ መሐመድ። ተሕዚሩ الناس من الغلو፣ ሰዎች በንግግር እንዲህ በማሞገስ ማጋነንን አስጠንቅቀዋል። የት ድረስ ነው? በደንብ መማማር ያስፈልጋል። ሐዲሶችን መፈተሽ ያስፈልጋል።
ያ መውላና የሚሉት አላቸው ግብፃውያኖች እና ሌሎችም አካባቢ ያ መውላና።
አላሁመ ያ መውላና ስንል እኛ መውላና እያልን አይደል ስንል ምነው አላሁመ ሰሊ ወሰልም ዐላ ሰይዲና ወመውላና ሙሐመድ መውላና።
ሱዳኖች መውላና ነው የሚጨርሰው።
አዎ መውላና፣ አረ ለነብዩ መውላና ማለታችን እኮ እኛ እንዲያውም ትልቁ የሰለዋት አካል ተደርጎ ነው እኮ የሚደረገው እኛ ጋር። ይሄ የሚደረገው ሰለዋት በሙሉ መውላና አለው።
በአረብኛ ስለማናገር ሌላው ቦታ ጌቶች እንልም።
አንድ በሉ ጌቶቹ ራሱ ብሎ ጌቶቹ ብሎ ይሄ የኛ የጌታ የባሪያና የሎሌ ጌትነት ቢሆን በጣም ጥሩ ነበረ። ግን ጌቶቹ አንቱ ካልኩ አላህን ታዝዛለሁ፣ አላህን ታስደርጉልኛለሁ ይላል። አሁን ይሄ ጌቶቹ የኛ የሰፈር ጌቶቹ ይመስላል አይደለም። የሆነ ስልጣን ይሰጠዋል። የሆነ ለየት ያለ ነገር የሰጠ ነገር ነው የሚመስለው።
ጌታው ሰይዱና ጌታው
ጌቶቹ እየተባለ የገሌ ሀገር ጌታ ተብሎ
ሰይድ ጫሊ ብቻ የሚባለው ሰይድ የሚባለው ጫሊ ናቸው እንጂ ሌላው ጌቶቹ ነው የሚባለው።
ያው ነው እኮ ሰይድ ወደ አረበኛ እሳቸው አረበኛው ስለሚቀናቸው አረበኛ ነው የሚያረካቸው እንጂ አማርኛው አያረካም ብሎ የተባለ
በስማቸው እየጠሯቸው እንደ ሰይድ ጫሊ የሚሏቸው ሰይድ ኢብራሂም ስለሆኑ
እንደዚህ ما ينبغي أن يقول من قيل له أنت سيدنا አንተ ሰይዱና ያለ የተባለ ሰው እንደ ጌቶቹ ሲባል ጌታ አላህ ነው ብሎ መመለስ ቢችል ሰው እንዴት ጀግና ነበር። ወላሂ አላህ የሚለውን እዚህ አካባቢ ማንሳት ያኛውን ሰውዬ መንገድ ተሳስች
ብዙዎቹ ከሞቱ በኋላ ነው ጌታ ጌታ እየተባለ
መንገድ ተሳስቻለሁ እንዲል ያደርገዋል። መቼም እንዲሁ አሁን እኔ የሆነ ሰው መጥቶ ጌቶቹ ቢለኝ አሃ ጌታ አላህ ነው እንጂ ብለው ሰውየው በእኔ ላይ የነበረው እምነት ይህች ለካ የማትረባ ሰውዬ ናት፣ በራሱ ያልተማመነች ናት ነው የሚለው፣ ዝቅ ነው የሚለው።
ሰው መስሎ ይላል።
አዎ አይ ለራሱ ያልሆነ ነው ማለት ነው ነው የሚለው።
ጌቶቹ ሲባል አብሽር አይዞህ ምናምን ካልከው እኮ እውነት መስሎት ነው የሚሄደው። ጃሂል ደግሞ መፈተሽም አይፈልግም ብዙ ማስተካከል።
ጌቶቹ የሚባለው አብዛኛው ሰው ይሄ ገበሬው ምናምን የሚሰራበት አለቃ ምናምን ለማለት ነው። የበላይነት አለ ለማለት ሀታ ለምሳሌ ማለት ነው።
አለቃ እኮ አማርኛ እርሷ
አለቃ
ሰውየው ሙሽራ ሲሆን ምንድን ነው የሚለው በጎጃም ጌቶቹ ነው የሚባለው።
ይሄ ቀልድ ነው። ይሄ ቀልድ ነው። ይሄ የጨዋታውን የጎረምሳውን ጨዋታ ነው።
ለፍርድ ቤቱ
ጌቶች ይባላል አይባልም። ክቡር ፍርድ ቤት ነው።
ጌቶች ይባላል።
ክብር ነበር
ክቡር ፍርድ ቤት ነው እንጂ ያው ክቡር ዳኛ ነው እንጂ ጌታ አይባልም።
ክቡር ዳኛ ነው።
ጌቶቹ የሚባል ነገር እኛ መሻይኾቹ ላይ ነው የማውቀው
እንደውም እኛ ሙሽራው ነው ስራ ቆማጤ ነው የምንለው። ጌታ
እኮ የመሻይኾች ላይ ጌቶቹ የተለመደ ነው።
በመሻይኽ እንዲህ ይሄ የትልቅ ዘር ነኝ የሚለው ጌቶቹ ፉላን ጌታው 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 ነው የሚባለው።
ጌታው ሽረፍድን ጌታው ማለት
ምኑ ንጉሶች?
ኧረ አይደለም ይሄ የሸህ ነገር ምናምን ነገር።
አዎ የመሻይኾቹ ጌታ ነው።
አሁን የሸሁ ጌቶቹ ነው አይደል የሚባለው?
ኧረ እዚያስ ቀላል ነው።
ባይሆን
እንዲያው እኔን መቼም ለመንካት ፈልገው ከሆነ ነው እንጂ ላ የስተጅሪየነኩም الشيطان الثاني قوله صلى الله عليه وسلم لا يستجرينكم الشيطان مع أنهم لم يقولوا إلا الحق። አየህ ያሉት ነገር ትክክለኛ ሆኖ እያለ ላ የስተጅሪየነኩም ሸይጣን እንዳይገፋፋችሁ እና እንዳልሆነ እንዳትወድቁ ማለት ይሄም ራሱ ከቀጠለ ሌላ ነገር ልትደርሱ ትችላላችሁ ማለት ነው። ይሄ እሳቸው የሼክ ኢብኑ ባዝ ነው የደገፉት።
ድንበር እንዳታልፉ ነው።
አዎ አካሄዳችሁ አያምርም ነው። ከተናገሩት በኋላ የሽርክ ቃል ከተናገሩ በኋላ ምን ማድረግ ይቻላል? ሳይናገሩ ነው መጀመሪያ መከልከል። ሳይናገር እየከለከሉ ነው። አካሄዳቸው እያጋነኑ እያጋነኑ መጥተው አንተ ጌታ እንትን ኢላሁና ቢሏቸውስ
ላትጥሩን ያለው እኮ ይህን ሐዲስ
እንዳትደርሱ ለማለት ነው። አራተኛው ማ ኡሒቡ አን ተርፈዑኒ ፈውቀ መንዚለቲ ያሉት ነገር ሱብሃንአላህ ነቢ ዓለይሂ ሰላቱ ወሰላም መንዚል አለኝ ኢነማ አና ዓብዱን ፈቁሉ ዓብዱላሂ ወረሱሉሁ አይደል ያሉት? እዚያ ቦታ ነው እንጂ ከዚያ በላይ እንዳታሳልፉኝ ማለት ማንም ሰው ወደድኩ ቢል ከገደብ ካለፈ ወደ ሌላ ነው የሚቀየረው ማለት ነው። ወደ ጥላቻ ነው የሚቀየረው። እኛ ነቢዩን ዓለይሂ ሰላቱ ወሰላም የሚወድ ሰው በጣም እንዲወዳቸው እንፈልጋለን። ግን ውዴታው ወደ አምላኪነት እንዲቀየር አንፈልግም። አሁን ይሄ ነው ትልቁ ውድቀቱ። ብዙ ሰው የአምልኮቱ የፍቅሩ እንትን ወደ አምልኮት ይቀየራል። ሌላው ከመስለሐ ጋር ነው የሚያያይዘው አምልኮቱ። ያረግልኛል ብሎ ውስጡን ካመነ ወዲያውኑ ወደ አምልኮት ነው የሚቀየረው። ደግሞ ሊመሳሰል ይችላል። የሆነ ሸህ መቃብር ላይ ሄዶ ይሳላል፣ ጉዳዩ ይወጣለታል። ከዚያ በኋላ ከዚያ ሰውዬ የዚያን ሸህ አምልኮ አምላኪነት ለማውጣት ከፍተኛ ጥረት ነው የሚፈልገው። በጣም ዘዴዎች ይፈልጋል። ምክንያቱም ሆኖልኛል፣ እኔ እኮ አግኝቻለሁ፣ አንተ መች ታውቃለህ ነው እኮ የሚልህ። ልጅ ያልነበረው ልጅ ሂዶ ወለደ። በዚያ ተሳልኩኝ ብሎ በአመቱ ወለደ። ሀዲያ ይዞ እየሄደ ስለቱን ሊያስገባ ይዞ እየሄደ ይሄ ሽርክ ነው፣ ይሄ ከአላህ ጋር ያጣላሃል ብትለው አይቀበልህም። እስከምን ድረስ ሊያምን ይችላል? ሊወስድብኝ ይችላል፣ ያን የተሰጠኝን ሊወስድብኝ ይችላል ብሎ እንትን ይላል፣ ይሰጋል።
ጥቅሙ ስለሚያበልጥ ማለት ነው።
ነቢዩ ዓለይሂ ሰላቱ ወሰላም አስቀድሞ ሽርክ ላይ ሰው ሳይገባ መጠበቃቸው ምን ያህል ጥንቃቄ! ይሄ ነው እኮ ሒመት ተውሂዱ እዚህ ላይ ነው። ከገባ በኋላ ሰውየው ላወጣዋለሁኝ መች አጠፉ፣ መች ደረሱ፣ መች ፈጸሙት ብለህ እስከሚፈጽሙት ድረስ ከጠበክ ከፈጸሙት በኋላ በጉልበት ልታቆማቸው ትችላለህ። ውስጣቸውን ግን ማቆም አትችልም። አምነውበታል፣ ገብተውበታል። ስለዚህ የሽርክ በሮቹን ከመከፈታቸው በፊት ነው ለመዝጋት መጣር ያለበት።
መጀመሪያ አካባቢ እኮ አንዳንድ ነገር ታይቶ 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 ማለት ነው። በኋላ ሸኽየው ኧረ እኔ ምንም አላደርጋቸው፣ ኧረ እኔ ምንም ማድረግ አልችልም እባካችሁ ድንበር ሲያልፉ ሙሪዶቹ ማለት ነው። ኧረ አላህን ያዝ ምናምን ሲሉ ማለት ነው። አናውቅም ለተዋድኦ ነው እኮ እንዲህ አዎ ራሳቸውን
ተዋዱዕ ነው ነው የሚሉት። የሚገርማችሁ ይሄ ነው ደግሞ ያሁን ብዙ መሻይኾች ላይ ጠይቄ ብዙ ሸኾችን ጠይቄ ለምንድን ነው ይሄ ያልከለከሉም ምናምን ስል ሁላ ከልክለዋል ይላሉ።
እንጂ አቅቷቸው አይደለም ይላሉ
ሁሉ ነገር እንዲህ ብለዋል፣ እንዲህ አድርጋ አታረጉኝ አደራችሁ እንዲህ ብለው ነበር። እና ለምንድን ነው ሰው የሚያደርገው ስንል ኧረ እንዲያውም እልህ ያዘው ሰው ሸኽየው ለመደበቅ ፈልገው ነበረ ለተዋዱዕ፣ ግን ሰው እንትን አለ። እሺ አለመከልከል ይሻል ነበር ታዲያ
እንጂ ብቃቱ አላቸው ይላሉ። ተዋድኦ ነው እንጂ ራሳቸውን ላለማሳወቅ
የባሰ ሆነ ማለት ነው።
እልህ ነው። አሁን መሻይኾቹ ለምን አልከለከሉም ብለን ብዙ ነው የምንለው። መጀመሪያ ላይ ለምን አልከለከሉም? መጀመሪያም ላይ ያውቁት ይችላሉ። ሰው ይህን ያህል እሳቸው ያውቃሉ እኮ ሽንት ቤት ሄደው እንደሚጨነቁ፣ ስንት የራሳቸው ሀጃ አልወጣላቸው ብሎ ስንት።
ጠፍተው
ከዛ በኋላ ግን ሰው አምልኩባቸው ሲያዩ እናንተ ምን ሆናችሁ አብዳችኋል እንዴ? እኔ አንድ ሼህ አውቃለሁ። ልክ አሁን ሼህ እንዳሉት የእሳቸው ደረሳ ናቸው። እዚያው እሳቸው ጋር ተቀምጠው አጊትና ብለው እሳቸውን በእሳቸው እርዱን በሚል የሆነ ተወሱላት ጻፉ። ተወሱላት ጽፈው ሸኽየው አያውቁም። ሰው ሸኽየው በሌሉበት በሌሉበት ነው ይባል የነበረው እና ደረሳው መርቅኖ አብሮ ያንን ይላል። ሸኽየው የሉም ተብሎ አንድ ቀን እዚያ እሳቸው መስጂድ እየተባለ እሳቸው በመጋረጃ በኩል ሆነው ሲሰሙት ስለ እሳቸው ነው የሚያወራው። እሳቸው እኮ አልሰሙም ማለት ነው። እንግዲህ የሚረዱ አይደሉም እኮ ማለት ነው።
የተጻፈላቸው እንኳን አልሰሙም።
እስከዚያ ድረስ እስከ ንባቡን እስከሚሰሙ ድረስ አልሰሙም ማለት ነው አይደል? እዚያ እኮ ሰውየው እኮ ማንነታቸውን አውቀናል። እዚህ ሲሰሙ ደንግጠው አስጨረሱት ሰውየው። ከዛ ጨርሰው ምናምን ሲባል መጋረጃውን ግልጥ አድርገው እናንተ እብዶች ናችሁ ምን እያደረጋችሁ ነው አሏቸው።
ማስጨረሳቸው
እንዴት? ሁሉም ደነገጡ። ጦማን እንዳይሰሙ ነበር የተባለው፣ ድሮም የሉም ተብሎ ነበረ። በልበል ተብለው ነው የተባሉት። ደነገጡ አሉ። ከዚህ በኋላ ይሄን ነገር ትደግምና ተባሉ። እንዲያውም ነግሮኝ ወንድሜ ነው የነገረኝ አላህ ይርሐመሁ፣ ወዲያውኑ በሳምንት ውስጥ ሁላችንም ጽፈነው አደርን አሉ።
የባሰው
ተራባ
አዎ ብዙ ቁርአን ያልሐፈዙ ሰዎች እሷን ሐፈዙ።
ሸይጣን ስራው ሰራ ማለት
እንዲያው ሌላ ብታጣ ብታጣ እንትን አትልንም ይሏቸዋል። ሁሉም ይሏት ነበር። እኔ የማውቃቸው የዚያ ሀገር ደረሶች የዚያ ቀርተው መጡ የሚባሉት እኛ አካባቢ ያችን ይላሉ። አሁን ይሄ ሰውዬ አልከለከሉም፣ እውነት ከለከሉ። ባለቤቱ ነግረውናል፣ ከለከሉ ብለዋል። ግን ቀጠለ ሰው። እንደው አንዳንድ ጊዜ የሚባል ነገር አለ።
ጊዜ ነገር ያለ ብሎ ዝም ብሎ
ነፍስያ የተከለከለችን ነገር ይናፍቃል።
ሸይጣን ታዲያ የሚሰራው
አታርግ ከተባለ ለምን ይሆን ብሎ በዚህኛው በኩል እንደተባለው ተዋዱዕ ነው። አሁን ለምንድን ነው የከለከሉ ሲባል ተዋዱዕ ነው።
ሃይማኖቱም የላቸውም እኮ፣ አቅሙም የላቸውም።
አልሰሙም እኮ ኪታባ መጻፏን፣ ኪታባ መጻፏን እኮ ሲቀራ ነው እንጂ አልሰሙም።
ተዋጽኦ ብቻ አይደለም
እኮ አልኩህ እኮ
እኮ ተሰማ ራሱ ለተዋጽኦ ነው የሚባል ያለው ነገር።
ወስደው ሁሉንም አልሰሙትም ወይ ስል አረ እንደው ምን ያደርጋል ነው ያሉት። ባቡ ማ ጃአ ፊ ቀውሊ ላሂ ተዓላ ወማ ቀደሩ ላህ ሐቀ ቀድሪህ ወልአርዱ ጀሚዓን ቀብደቱሁ የውመል ቂያማ። የመጨረሻው የሸሁ የኪታቡ መጨረሻ ርዕስ ትዝብት አዘልት ርዕስ ነው የሰጠው ሸኽየው። አላህ ምን አለ? ወማ ቀደሩላህ ሐቀ ቀድሪህ፣ አላህን የሚገባውን ያህል አላከበሩትም። ማ ዐዘሙላህ ሐቀ ተዕዚሚህ። ሰዎች በተለያየ ይፈስሩታል። እንደው ምንም ነገር ሌላ ተፍሲር ሳያስፈልገው ቃሉን ካየነው ስለ አላህ የተለያየ ስህተቶች ላይ የወደቁ ሰዎች አላህ ስብሓነሁ ወተዓላን ተገቢውን እንትን አላደረጉም፣ ለአላህ ይገባው የነበረውን ክብር አልሰጡትም። አብዱራህማን አሊ ሼክ አለይኩም ሰላም መጀመሪያ ሲገባ መጀመሪያው ሼኽየው እስካሁን ድረስ ከ1 እስከ 66 ርዕስ ድረስ ያነሳው ርዕስ ስለ ተውሂድ ነው፣ ስለ አላህ ነው። እንደው ግን ይሄ ሁሉ ብለን እንኳን አላህ ተገቢውን ያህል እንትን አልሰጠነውም። ስለ ተውሂድ ስለ አላህ ክብር የሚገባውን ያህል አላከበርነውም ለማለት ነው።
ሰዎቹን ያህል ማለት ነው።
በቁርአን ማቀደሩላህ ሐቀ ቀድሪህ ያለው እኛንም ይመለከተናል። ተገቢውን እንትን አልሰጠነውም ለአላህ፣ ጥረት መደረግ የነበረበትን አላደረግንም ለማለት ምልክት ነው ይላሉ። ختم المصنف رحمه الله كتابه بهذه الترجمة وذكر النصوص الدالة على عظمة الرب العظيم وكبريائه ومجده وجلاله وخضوع المخلوقات بأسرها لعزه، لأن هذه النعوت العظيمة والأوصاف الكاملة أكبر الأدلة والبراهين على أن المعبود وحده المحمود وحده الذي يجب أن يبذل له غاية الذل والتعظيم وغاية الحب والتأله، وأنه الحق وما سواه باطل. وهذه حقيقة التوحيد ولبه وروحه سر الإخلاص، فنسأل الله أن يملأ قلوبنا من معرفته. قلت لما كان الكتاب جامعا لكل أنواع الشرك والمشركين والرد عليهم، كان من أبلغ ما يرد به عن جميع هؤلاء وما قدروا الله حق قدره. እንግዲህ በብዛትም በጥቂትም ቢሆን የአላህን ክብር የነኩ አካላት የአላህን ተገቢ ክብሩን ያልጠበቁ አካሎች ናቸው። እስካሁን ያነሳናቸው ነጥቦችም ይሆኑ ከዚህ ሌላ ያሉም ቢሆን ተውሂድን የአላህን ብቸኛ አምላክነት የሚጻረሩ ነገሮች ቢሆኑ የሰዎች ከአላህ ጋር ለአላህ የሚሰጡት ክብር ከማነስ የመጣ ነው። አላህ ተገቢውን ክብር ካለመሰጠቱ የተነሳ የሚፈጠር ችግር ነው ለማለት ነው ይላል ኢማሙ ጦበሪ ረእሱል ሙፈሲሪን።
የሱን ስልጣን አሳልፎ መስጠታቸው ነው። የሱን ስልጣን አሳልፎ መስጠታቸው የእሱን
አዎ እየቆራረሱ አንዱ አማላጅ ነው፣ አንዱ ምናምን ነው፣ አንዱ አውታድ ነው፣ ያለሱ ዓለም አይቆምም እያለ እያከፋፈለ የሚያደርገው የአላህ ክብር በደንብ ያልተገባው ነው። ለነገሩ ቤት ውስጥ አባት በጣም የሚከበርበት አባት ቤተሰብ ውስጥ ለወንድም ለእህት ለማንም በሙሉ ከሱ ስልጣን አይሰጥም። ምክንያቱም የሱ ድርሻና ድርሻ ስለሆነ ይፈራል።
ድስቱ ለብቻ ነው። ድስቱ ለብቻ ነው።
ድስቱም ለብቻ ነው። አንዳንድ ጊዜ ግን አባት ዝም ብሎ ደከም ያለ ሲሆን መሀል ላይ ልጆች ወንዶች ወይም ከመሀል አንድ ወንድም የሚከበርበት ቤት አይታችሁ ታውቃላችሁ? ወይ እናት የበለጠ የምትከበርበት ቤት አይታችሁ አታውቁም?
ወንድሞች ከአባት የበለጠ የሚቀጣው ወንድሞች አሉ።
ይሄ ማለት ምን ማለት ነው?
በጣም የሚባለው
አባትየው እሱን ተውት የሚባል አለ። አሁን ለምንድን ነው ከዚህ መካከል እንደ ኒዟሙ አባት እናት ከዚያ እንዲህ እያለ መምጣት ነው ያለበት አይደል? ለምንድን ነው የሆነ ልጅ የሚከበረው እዚያ ውስጥ? አባት ክብሩን ስላላገኘ ነው። የአባት ክብር ቦታው ስለተቀማ ነው። ፈማ ባሉክ ኻሊቀ ሰማ ወልአርድ እያለ የሆነ ሀጃን አውጣልኝ ብለህ ለሆነ ሸህ ሄደህ መለማመጥ ከጀመርክ እሱ ለምንድን ነው? እኔ አንዱ ምናለ ወረፋው ብዙ ነው እየቀለደም ቢሆን ኧረ አላህ ጋር ወረፋው ብዙ ነው እባክህ፣ ምንም ብዙ ወረፋ የሌለበት ሸህ ነው የምፈልገው አለ።
አያሳካም እንጂ ማለት ነው። አያሳካም እሱ ይላል።
አያሳካም። ደግሞ ታጋሽም ነው አሉ አላህ።
ግድ የለውም።
እሱ ጋር የኛ ጉዳይ ምን አላትና፣ ስለዚህ አየህ ድፍረቱ ነው እኮ ይሄ ሁሉ።
እያወቀ አስታሞኝ እሱም አለችኝ። እንግዲህ መቼ ጥሩ አዳሚ ብላ ጥሩ የምትባለው የኔ ዘመድ ናት። የሀጂ ሙሂዲን አባት አግብተዋል። ዝም ብላ ያው እሳቸው ሞተው ጋርዳ ተቀምጣ ዝም ብሎ ትልቅ ቤት ተሰጥታለች አዳራሽ ሴቶች የተሰበሰቡ ተራ ቦታው ሲሄድ እዛ ነው የሚገባው። እሷ እኮ ምንም እንጃ ሶላት መስገዷን እንጃ እንደው ያው መቼም ታረጅ ሰግደው እንጂ አሁን ደገኛ ናት፣ ሊላሂ ደገኛ ናት። አሁን ታያለ ሴትዮዋ ታማ ያሳደገች ሴት አለች። ተዝግጅ እንደው ደግሞ ዘንድሮ እንደው አህመድ አለች እሜቴ ጥሩ ገላገሉኝ አለች። ኧረ አይባልም አልኳት። ኧረ ገላገለች ተው በጋሪ ምንጥቅ ያደረጉልኝ አላህማ ሁሉን እያወቀ አስታሞኝ እሳቸው ደረሱልኝ እያለኝ
እንደዚህ ይላሉ፣ እንደዚህ ይላሉ፣ እንደዚህ ይላሉ።
እንትና በየሀድረው ሁሉ ቂማሃው ላይ የሚባል ነገር አለ አይደል?
እሱ ግድ
ቂማሃው ላይ ሰውየው በሀገራችን በሬ ሲታረስ ከርሞ ውሎ ወደ ጫካው ተለቆ ይመጣል አይደል? አይመጣም? የለም ሲበላ እንዲያድር ዝም ብሎ ወደ ዱር ተለቆ ይመጣል።
ሲበላ እንዲያመሽ
እና ሴትዮይቱ ባሏ ምን ትለዋለች? ዛሬ ለማን ሰጠሃቸው? በሮቹን ወደዛ ጥለሃቸው ስትመጣ ለማን ሰጠሃቸው? ለጅላኒ። ዛሬ ለማን ሰጠህ? ለኑር ሁሴን። እንደዚህ እያለ ሸሸውን በየቀኑ ለሸለሸ ይሰጣቸዋል።
ጠብቁልኝ እያለ ጉዳይ በላቸው።
ጠብቁ እያለ ማለት ነው። አንድ ቀን አሉ ዛሬ ለማን ሰጠሃቸው? ለአላህ። አስበላህ አለች አሉ።
አሽሀዱ አን ላ ኢላሃ አሽሀዱ አን ላ
አለቁ በትንሾች
አሁን አስበላህብኝ።
ኢላሃ
አላህማ አንበሳው ሲሱ አይደለ አስበላህብኝ በሮችን አሉ ተበላች። ሸህ ተለለህ አንተ እንደዚህ ነው ነው እኮ ይሄ እኮ ቆይ ራሱ እኮ ሌላ እኮ ነው፣ ለበሮቹ አይደለም።
በሮችም
አሁን አንተ ሸህ ተለለህ ሸይጣን ይወስድሃል፣
ማሳመኛ።
ይጫወትብሃል።
አዎ ሸይጣን ይጫወትብሃል። የዛችን ሴትዮ በሮች ለአላህ ሰጡ፣ አስበላባት።
አስበላባት ልጁ።
ይህ ሀድራ ላይ የሚነገር እኮ ነው።
ይሄም ይሄም የኔው ባሪያ ነው፣ እነዚህ የኔው ከብቶች ናቸው ብሎ ያስበላዋል፣ ሰጠዋል።
ሰው ደረሳ ተሰበሰበበት።
ወማ ቀደሩላህ ሐቀ ቀድሪሂ። ይሄ ነው እንግዲህ ለአላህ ስለ አላህ ያለን ክብር በላላ ቁጥር የእምነት ጉልበቱ እየላላ ነው፣ እየደከመ ነው የሚሄደው። ለሌላ አምላክ ተገዢዎች እንሆናለን። አንዳንዱ ቀን እኮም ያመልካል፣ አንዳንዱ ሼኽ ያመልካል፣ አንዳንዱ ቄስ ያመልካል፣ አንዳንዱ ሰይጣን ያመልካል። ስሜቱንም አለ፣
ምንነቱ የማይታወቅ ቁጥብ የሚባል ነገር ደግሞ አለ።
ቁጥብ አለ፣ ራሒሎ የምትባላለች አሉ።
አድባር
እነዚህ እንደዚህ የሚያደርጉ ሰዎች ስለነዛ ሰዎች ታሪክ ወይም ስራቸው ምንም ያውቁ ነገር አላቸው?
ብዙ ሳያውቁ ነው የሚያመልኳቸው እንጂ
የሆኑ ራሱ ምን እንደሆነ
ተነግሯቸዋል።
ጥሩ ጥሩ ነው የሚነገራቸው። ለምሳሌ ታመው ነበር፣ እንዲህ ተሰቃይተው ምናምን ሞቱ አይባልም። የሆነ ነገር በጣም ምክንያቱም እነዚያ ሰዎች ላይ ያለው እምነታቸው እንዳይነካ መጥፏቸው አይወራም። እና ሰዎች አንዱ ሼኽ ሲነግረኝ፣ አንዱ ዳዒ ነው፣ እንዲያው የፈለገው ከሃዲ ቢሆን ለአላህ ሽንት ቤት ሲገባ አላህ መኖሩን በትክክል ያውቃል አለኝ። በተለይ ኢምሳክ ከያዘው ውጣ አትውጣ መከራ ሲያይ ሽንቱን እንኳን ሰገራውን እንኳን አሸንፎ ማስወጣት ያልቻለ የሌላ ሰው ሀጃ እወጣለሁኝ ብሎ አያስብም። እንደው ግን ሰዎች በጣም ሲመቻቸው እንደ ልባቸው ሲሆኑ ያሉት ነገር በሙሉ ሲሳካላቸው ሁሉን ነገር ማድረግ የሚመስላቸው ሰዎች ተላላዎች አሉ። አላኩሊን ሒመት ተውሂድ ነቢዩ ዓለይሂ ሰላቱ ወሰላም እንዳስከበሩ ሁሉ የመጨረሻው ርዕስ ላይ ሸኽ ምን አለ? ወማ ቀደሩላህ ሐቀ ቀድሪሂ፣ አላህን ስብሓነሁ ወተዓላ ተገቢውን ያህል አላከበሩትም። ወልአርዱ መሬት ጀሚዓን ሁሏም ቀብደቱሁ የውመል ቂያማ የቂያማ ቀን ጭብጡ ነች። ወሰማዋቱ መጥውያቱን ቢየሚኒ። እንግዲህ ይህን ያህል ሀያል ጌታን ትተህ ነው እሾህ ሲወጋው አውጡልኝ እያለ፣ አይኑ ላይ ጉድፍ ሲገባ ባካችሁ እፍ በሉልኝ እያለ የሚዳከም፣ ጉንፋን ሲይዘው ተሰብስቦ መከራ የሚያይ ሰው ጋር ነው የምትልከሰከሱት። ኧረ ከሞተ ጋር ይሄስ በቁሙ አለ። ከዚህ አልፎ ደግሞ ሙቶ አፈር በልቶት ምን እንዳለ ውስጡ ምን እየሆነ እንደሆነ የማናቀውን ሰው ነው። ከዚህ አልፎ ደግሞ የማታቀውን ሰው ነው። የማታቀውን ሰው አብዳል አቅጣብ ምናምን ብሎ እዚህ ይህን ማ ቀደሩላህ ሐቀ ቀድሪሂ ካለ በኋላ ወልአርዱ ጀሚዓን ቀብዶቱሁ የውመል ቂያማ ያመጣበት ሀያልነቱን ለመግለጽ ነው። አንተ እኮ መሬት ይችን መስጂድ የተሰራችባትን መሬት እንኳን አለ የሌለ የተባለ መሐንዲስም ቢመጣ ወላ ሼኽም ቢመጣ ወላ ጂኦሎጂስትም ቢመጣ ታሪኳን አውርቶ አይጨርስም። የዚችን መስጂድ መቀመጫ እንኳን። አማ አላሁ ዐዘ ወጀል የቂያም ቀን መሬትን ስብስብ አድርጎ በጠቅላላ በጭብጡ የሚያደርግ ጌታ ነው።
ሰባቱ መሬት ማለት ነው።
አው ጀሚዓ ማለት እኮ አልአርዲነ ሰብዕ ማለት ነው። ወሰማዋቱ መጥውያቱን ቢየሚኒህ፣ ሰማያቶች ደግሞ ሰባቱም ሰማያቶች በቀኝ እጁ ተጠቅልለው ነው ያሉት። ታዲያ እንዲህ የሚያደርግ ጌታ፣ ይህን ያህል ሀያል ጌታ እያለህ ነው ሸራርፈህ ስልጣኑን ለማንም የምትሰጥ ለማለት ነው። ማ ቀደሩላህ ሐቅ ቀድሪ ከዚህ ጋር ነው የተያዘው። ሼኽ እያለ ያለው እኔ ሞክር ያለሁ የምችለውን ከ1 እስከ 66 እስከ 65 የምችለውን ያህል ያየሁትን ስህተቶች ለማስታወስ ሞክር ያለሁ፣ ግን የአላህ ክብር ከዚህ በላይ ነው የሚገባው፣ ከዚህ በላይ ነው ሊጣርለት የሚገባው። ሰዎች ስህተት ላይ የሚወድቁት የአላህን ስብሓነሁ ወተዓላ ትልቅነት ካለመረዳት የተነሳ ነውና ሁልጊዜ ስለ አላህ አወቁ። ለዚህ ነው በአላህ ስብሓነሁ ወተዓላ ስሞች ላይ፣ በአላህ ባህሪያቶች ላይ የአላህን ሀያልነት፣ የአላህን ኒዕማ፣ የአላህን ሽኩር በመረዳት የተውሂድን ጉልበትህን እያጠናከርክ ከኩፍር ጋር ያለህን ትግል ልታጠናክር የሚገባ መሆኑን የሚያመለክተው። አብዱላህ ብን መስዑድ ረዲየላሁ ዐንሁ ጃአ ሐብሩ ሚን አልአሕባር ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አንድ ከአይሁዳ ምሁራን ወደ ነቢዩ መጣና ፈቃለ ያ ሙሐመድ አላቸው፣ ሙሐመድ አላቸው፣ ኢና ነጂዱ አነ አላህ የጅዐሉ ሰማዋቲ አላ ኢስባዕ والأراضين على إصبع والشجر على إصبع والماء على إصبع والثرى على إصبع وسائر الخلق على إصبع فيقول أنا الملك አለ። فضحك النبي صلى الله عليه وسلم حتى بدت نواجذه تصديقا لقول الحبر، ثم قرأ: وما قدروا الله حق قدره والأرض جميعا قبضته يوم القيامة والسماوات مطويات بيمينه. وفي رواية لمسلم: والجبال والشجر على إصبع، ثم يهزهن فيقول: أنا الملك أنا الله. وفي رواية للبخاري: يجعل السماوات على إصبع والماء والثرى على إصبع وسائر الخلق على إصبع. أخرجاه ይላል። ዓብዱላህ ብን መስዑድ ይሄ የአይሁድ ምሁር መጥቶ ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ አላቸው። ኢና ነጂዱ እኛ መጽሐፋችን ውስጥ አግኝተናል፣ የምናነበው ነገር አለ። ምን የሚል? አላህ ሰማያትን በአንድ ጣቱ ላይ ያረጋታል፣ በአንድ ጣቱ ይዛታል። ወሰማዋቱ መጥውያቱን ቢየሚን ያልነበር ቁርአኑ? እንዲያውም በአንድ ጣት የሚል ነው እኛ ያነበብነው፣ በሙሉ እጁ አይደለም። መሬቶችንም በሙሉ በአንድ ጣቱ ይላል። ዛፎችን በአንድ ጣት ይላል። ውሃውን በአንድ ጣት፣ ወሰራ አፈሩን አላ ኢስባዕ በአንድ ጣት ያደርጋል። ወሳኢረ አልኸልቂ አላ ኢስባዕ ከነዚህ ሌላ ያለውን ኸልቅ ደግሞ ሰውን፣ አውሬውን፣ የእንስሳውን፣ ነፍሳቱን በሙሉ አላ ኢስባዕ ያደርጋል። ከዚያ በኋላ ፈየቁሉ አነ አልመሊክ ንጉስ ማለት እኔ ነኝ ይላል። አሁን ሌላ ንጉስና አለኝ የሚል አለ እዚህ ውስጥ ማለት። በሌላ ሪዋያ ምን ይላል? ወልጅባል ወሸጀሩ አላ ኢስባዕ ጋራዎቹና ዛፎቹን በአንድ ያደርጋል ይልና መጨረሻ ላይ ثم يهزهن ይወዘውዛቸዋል እነሱ። አየህ፣ ጋራን ብድግ አድርገህ መወዝወዝ። የሁዝሁነ ይወዘውዛቸው። ፈየቁሉ አነ አልመሊክ አነ አላህ እኔ ነኝ ንጉሱ፣ እኔ ነኝ አላህ ማለት ይላል። ወፊ ሪዋየት ልቡኻሪ የጅዐሉ ሰማዋት አላ ኢስባዕ ሰማያቶችን በአንድ ጣት፣ ወልማአ ወተራ አላ ኢስባዕ።
ከላይ ዘሉታል። አነ الملك فضحك النبي صلى الله عليه وسلم።
እመጣለሁ። ወልማአ ወተራ አላ ኢስባዕ ወሳኢር አልኸልቂ አላ ኢስባዕ እንትና ሰማዋትን አንድ ጣት ላይ አድርጎ ውሃና አፈሩን አላ ኢስባዕ ይላል። ይሄንን አድርጎ ወሳኢር ኸልቅ አላ ኢስባዕ ካለ በኋላ አነ አልመሊክ ይላል። አነ አልመሊክ አነ አላህ ይላል አላቸው ነቢ ሰለላሁ ዐለይሂ ወሰለም። ፈضحክ ሳቁ። አንተ ለካን እንዲህ እንደው እውነቱን ትማራላችሁ ማለት ነው እናንተ ማለት እኮ ነው። እውነቱን ልቡን ነው ያገኛችሁት። ፈضحከ ነቢዩ ሰለላሁ ዐለይሂ ወሰለም ሐታ በደት ነዋጅዙ ከት ብለው ሳቁ። አይ እነሱ እኮ ይሄንን እያወቁ ነው ታዲያ እንደው ገደል የተገባው። ተስዲቀን ሊቀውል ልሐብር ثم ቀረአ አዎ እኛም ጋር አለ እኮ ይሄ ማለት እኮ እንዲህ ያለው የቁርአን አያት ይሄንን ነው ብለው ወማ ቀደሩላህ አንድ ነው።
ቤቱ አንድ ነው እያሉት ነው።
ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብضቱሁ የውመል ቂያማ ወሰማዋቱ መጥውያቱን ቢየሚኒሂ የሚለውን አያት ቀሩለት አሉ። እኔ ምንድን ነው የፈለግኩት? ሱብሓነላህ እነዚህ ዝርዝሮች እነሱ ጋራ መገኘታቸው ነው። ይሄ ዝርዝር ያለው ሰው፣ ይሄ ዝርዝር መልእክት ያለው ውስጡ ያለበት ሰው አልመፍሩድ ነቢዩ ሰለላሁ ዐለይሂ ወሰለም ሲመጡ እንዴ የመጀመሪያ ሰዎች መሆን ነበረባቸው። ምንም ወደ ኋላ የሚያስብላቸው ነገር የለም። ግን ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻ። ወሊሙስሊም አን ኢብኒ ዑመር መርፉዓን ሙስሊም ደግሞ ከአብዱላህ ብን ዑመር መነሻ አድርገው የዘገቡት ሐዲስ አለ። የጥዊ ላሁ ሰማዋት የውመል ቂያማ አላህ የቂያም ዕለት ይጠቀልላል ማን ሰማያትን ثم يأخذهن بيده اليمنى ከዚያ በቀኝ እጁ ይይዛቸዋል። والسماوات مطويات بيمينه بنص القرآن ይሄን ነው የሚያሳየው። ثم يقول ከዚያ ይላል أنا الملك أين الجبارون እነዚያ ሰው ሲያንገላቱ የነበሩ ክፉዎች የት አሉ? ንጉስ ነን እያሉ መሬት ላይ ተከፋፍለው ህዝብን ሲጨፈጭፉ የነበሩ የት አሉ ይላል። أين الجبارون أين المتكبرون እነዚያ ትዕቢተኞች ኩሩዎች ሰው መሆናቸውን ረስተው ቆሻሻ ሽንት በሆዳቸው በከረጢታቸው ይዘው መንቀሳቀሳቸው ረስተው ይኮሩ የነበሩት የታሉ? ثم يطوي الأراضين السبع ሰባት መሬቶችን ደግሞ ይጠቀልልና ثم يأخذهن بشماله በግራ እጁ ይዛል። ثم يقول ከዚያ ይላል أنا الملك እኔ ነኝ ንጉሱ፣ أين الجبارون أين المتكبرون ይላል አሉ።
ጀባርና ሙተከቢር ምንድን ነው?
ጀባር ክፋታቸውን ሲገልጽ ነው።
አህያሎች ለማለት
ይሄ ሰው ሲገሉ፣ ሲጨፈጭፉ፣ ሲቀሙ ምናምን የነበረው። ተከቡር ማለት ያው በሰው ላይ የሚያሳዩት ኩራት ማለት ነው።
ያው ይሄ ዝም ብሎ ሌላ ድርጊትም ባይኖር
ድርጊት ባያረጉም አዎ እኛና እናንተ እኩል ነን እንደሚሉ እኛና እናንተ
ራስ ላይ አባቱን ጠርቶ አያቱን የማይደግም ሁለኛ ጋር እኩል ነው አይደል?
እያሉ አዎ።
እኩል ነው እኛ ጋር ይባላል። ሊጋርጎ ሲያበቃ
አብዱላህ ብን መስዑድ ረዲየላሁ ዐንሁ ቃል በይነ ሰማኢ ዱንያ ወለቲ ተሊሃ ተሊሃ ነው
ተራምዳችኋል።
ዘለዋል።
إلا بشماله ثم يقول أنا الملك أنا
የታለፋለ።
وروي عن
المتكبرون
አዎ አልፏል።
وروي عن ابن عباس قال.
ما السماوات السبع والأرضون السبع
ወሩያ عن ابن عባስ ቃል መሰማዋቱ ሰብዑ ሰባቱ ሰማያቶች አይደሉም፣ ወልአረዱነ ሰብዑ ሰባት ምድሮችም አይደሉም፣ ፊ ከፍ ረሕማን በአላህ መዳፍ ውስጥ አይደሉም፣ ኢላ ከኸርደለቲን ፊ የዲ አሐዲኩም አንዳችሁ የጎመን ዘር ፍሬ እጃችሁ ውስጥ ብታደርጉ ቦታ ትይዛለች። ሰባቱም ሰማይ ሰባቱም መሬት በአላህ መዳፍ ላይ እንደዚህ ናቸው። ወማ ቀደሩላህ ሐቀ ቀድሪሂ ልክ አይደለም? ነገረን እኮ።
بل ما قدرنا الله حق قدره.
ወላሂ ስለ አላህ የተረዳ ሰው በደንብ የተረዳ ሰው አስበላሃቸው ለሱ ሰተህ ማለት አይደለም። እኔ እንደው ለሌላ ሰው ሰጠሁ ለሌላ ሰው ጥያቄ ያስፈልገው ነበር ወይ እንዲህ ያለ ሰው? حدثني ማነው ኢብኑ ጀሪር ምን ይላል? رأس المفسرين حدثني يونس أخبرنا ابن وهب قال قال ابن زيد حدثني أبي قال قال رسول الله صلى الله عليه وسلم ما السماوات السبع في الكرسي ሰባቱ ሰማያቶች ከኩርሲይ አንጻር አይደሉም፣ إلا كدراهم سبعة ألقيت في ترس
إلا كدراهم سبعة ይላል።
سبعة ጥሩ ነበረ።
سبعة ነው የሚለው።
ሰብዓቱን
ሰባቱ እንዴት ነው?
ኧረ ዝም ብሎ ነው። إلا كدراهم سبعة ألقيت في ترس ሰባት ብሮች ከሰገባ ነው ከጦር ምንድን ነው ترس ምንድን ነው ይሄ ጋሻ ላይ እንደተጣሉ ሰባት ብሮች ናቸው።
ጋሻ
እዚያ ጋሻ ላይ ሰባት ብሮች ብታስቀምጥ ብትደረድራቸው ትንሽ ቦታ ነው የሚይዙት። ኩርሲዩ ውስጥ እነዚህን ሰባቱ ሰማዮች ብትልክ ያን ያህል ነው፣ ብዙ ቦታ አይይዙም ነው። ما الكرسي አቡ ዘር ደግሞ ቀጥሎ سمعت رسول الله صلى الله عليه وسلم يقول ما الكرسي في العرش ኩርሲ የሚባለው ዓለም ዓርሽ ላይ ሲታይስ إلا كحلقة من حديد ألقيت بين ظهري فلاة من الأرض አንድ የብረት ቀለበት ሜዳ አውራመ እንትን አውላላ ሜዳ ላይ እንደተጣለች ነው የሚታየው። አሁን ቀለበት እዚህ ላይ ብትጥል የጣት ቀለበት
ፈላት እንደው በረሃ
ምን ቦታ ይይዛል? አሁን ጫካ ገብተህ እዚህ ምንድን ነው የሚባለው ከየመን እስከ ሳውዲ ባለው አገር ላይ የሆነ እንትን ብትጥል
ኧረ እዚህ መስጊዱ ፊት ለፊት ያለው በረሃ
እዚህ ላይ ወጥተህ ብትጥል ልክ ኩርሲ የሚባለውን ዓለም አርሽ ውስጥ ብትጥላት ያን ያህል ነች፣ የአርሽ ስፋቱ ማለት ነው። ኩርሲን አቀናል አይደል? ሰማዋቶቹ እሱ ጋር ቢጣሉ ምንድን ነው ሰባት እንትኖች ሰባት ደራሂም እንደተስቀመጠ ነው ያለ እያለ ሄደና ከዚያ ቀጥሎስ ابن مسعود رضي الله تعالى عنه قال بين السماء الدنيا والتي تليها 500 عام በፈጣን ተንቀሳቃሽ በፈጣን ተራማጅ በዚች በሰማኡ ዱንያና በሚቀጥላት ሰማይ መካከል 500 ዓመት ያስከዳል።
ጎመን ዘርፌ 7 ድርሃም።
በፈረሰኛ ነው። ወበይነ ኩል ሰማይን ወሰማእ 500 ዓም፣ በሰባቱ ሰማዮች መካከል ያለው ስፋት ያን ያህል ነው። በዱንያውና በቅርቧ ሰማኡ ዱንያ የምትባለዋት ወደኛ ቅርበት ያለችው ማለት ነው። በዚችና በዚች መካከል 500 ዓመት አለ። በዚህና በዚህ መካከልም ሰባት አለ። እንደዚህ እያለ ሰባት ጊዜ ማለት ነው። ከዚያስ ወበይነ ሰማኢ ሳቢዓቲ ወልኩርሲይ 500 ዓም፣ ኩርሲ የሚባል ዓለም አለ ከሰባቱ ሰማይ በላይ ደግሞ 500 ዓመት የሚያስከድ። ወበይነ ልኩርሲይ ወልማ፣ በውሃና ውሃ የሚባል ዓለም አለ። እንግዲህ የትኛው ውሃ ነው? በውሃና በኩርስዩ መካከል ደግሞ 500 ዓም።
አርሽ የተቀመጠበት ነው። አርሽ የተቀመጠው ወካነ አርሹ አለ።
አርሽ ሊይዝ ነው ደግሞ ሊመጣ እኮ ነው። 500 ዓመት ያስከዳል። ወልዓርሹ ፈውቀ ልማ፣ ዓርሽ ከውሃው በላይ ነው። በዓርሽና በውሃው መካከል ምንም ክፍተት እንዳለ አያሳይም።
እንደውም ተንጣሎ ያለው አርሽ በውሃው ላይ መሆኑን ያሳያል።
አዎ፣ የሚገርመው ግን ውሃ አርሽን መሸከሙ ነው። ወላሁ ፈውቀ ልዓርሺ፣ አላህ ከዚያ በላይ ነው፣ ከዓርሽ በላይ ነው። ላ የኽፋ ዐለይሂ ሸይኡ ሚን አዕማሊኩም፣ በያላችሁበት በየቃርጫው ሁናችሁ የምታደርጉት ነገር ለአላህ ምንም የሚደበቀው ነገር የለም አሉ ነቢ ስ ሰለም። ይሄ أخرجه ابن مهدي عن حماد بن سلمة عن عاصم عن زر عن عبد الله، ورواه بنحوه المسعودي عن عاصم عن أبي وائل عن عبد الله، قاله الحافظ الذهبي رحمه الله تعالى. قال وله طرق. ሐዲሱን ضعف ለማ ضعif ነው ብሎ የተሟገቱ ሰዎች ስላሉ ለመከላከል ነው ሼክ ሙከራ ያደረጉት። አይ ሌሎ ከፋሁ ላሁ ሌላ ሰዎች ተቋቁመውለታል። ዓባስ ብን ዓብድልሙጠሊብ رضي الله عنه قال قال رسول الله صلى الله عليه وسلم هل تدرون كم بين السماء والأرض؟ በሰማይና በመሬት መካከል ያለው ስንት እንደሆነ ታውቃላችሁ? قلنا الله ورسوله أعلم. قال بينهما مسيرة 500 سنة፣ በመካከላቸው የ500 ዓመት ፈረሰኛ ጉዞ አለ። ومن كل سماء إلى سماء مسيرة 500 سنة፣ በአንድ ሰማይ እስከ ሌላ ሰማይ ድረስ የ500 ዓመት ጉዞ አለ። وكثف كل سماء مسيرة 500 سنة። ይችን ነው መጨመር የፈለገው። የእያንዳንዱ ሰማይ ደግሞ ውፍረት አሁን ቅድም በሰማይና በሰማይ በሰማይና በሰማይ መካከል ያለውን የነገረን፣ አሁን ደግሞ ይህ ሰማይ የሚባለው ራሱ የሆነች ነጠላ ነው፣ ወረቀት ነገር ናት ወይስ ምንድን ነች? ላ፣ የራሱ ደግሞ ውፍረቱ 500 ሰና ያስከዳል።
ይህ መስታወታማ መዋጣት
وكثف كل سماء مسيرة 500 سنة وبين السماء السابعة والعرش بحر። በሰማኡ ሳቢዓና በዓርሽ መካከል ባህር አለ፣ ውሃ አለ፣ ማ ያለው ነው።
እሱ ያልጠቀሰው
بين أسفل كرسي አለፈው። بين أسفله وأعلاه በውሃው በላይና በታች መካከል كما بين السماء والأرض 500 ዓመት የሚያስከድ ነው የሚያሳይ ውሃው የውሃው ውሃ የያዘው ቦታ ማለት ነው።
ራሱ የውሃው ውሃው ብቻ።
بين السماء السابعة والعرش بحر بين أسفله
የውሃው أسفل ታቹ ወአዕላህ ማለት
ከታች ያለው
ከወለሉ እስከ ጫፉ ማለት
ጣራው ላይ እስከ ጫፉ ድረስ ያለው ከማ በይነ ሰማይ ወልአርድ ነው። ወላሁ ስብሓነሁ ወተዓላ ፈውቀ ዛሊክ፣ ከዚያ በላይ አርሽ አለ።
ከውሃው በላይና በታች ነው 500 ወይስ የውሃው?
ላ ላ ላ፣ የውሃው ብቻ ውሃው የያዘው ቦታ ውሃው ቢሞላ የውሃው ሌትሩ ከዚህ እስከዚህ ቢባል የውሃው ቦታ የያዘው ማለት ነው። ወላሁ ስብሓነሁ ወተዓላ ፈውቀ ዛሊክ፣ አላህ ስብሓነሁ ወተዓላ ከዚያ በላይ ነው። ወለይሰ የኽፋ ዐለይሂ ሸይኡ ሚን አዕማሊ በኒ አደም። ይህ ሁሉ ሆኖ አላህ የአደም ልጆች ስራ አንድ ነገር አይደበቀውም አሉ ነቢ ዓለይሂ ሰላቱ ወሰላም። ይህንን ጌታ ነው እየተፈታተንክ ያለኸው፣ እዚህ ጋር ነው እየተጣላኸው ያለኸው፣ እዚህ ስታስቀይመው ከዚህ ጌታ ጋር ነው ማለት እኮ ነው። እነዚህ አባባሎች የአላህን ትልቅነት ከሚገልጹት አያሌ በጣም ብዙ ማስረጃዎች መካከል የተወሰኑት ናቸው። እነዚህን የተረዳ ሰው ከዚህ በኋላ ነቢያትንም ሆነ መላእክትንም ሆነ ሰዎችንም ሆነ ምንም ያህል ጥሩ ይሁኑ መልካም ሰዎች ይሁኑ ፈጽሞ ከአላህ ጋር ሊደራደሩ የሚችሉ እንዳልሆነ ሊረዳ ይችል ነበረ ለማለት ነው። ፊህ መሳኢል ብለው ሸኽየው ትንሽ አስተምህሮቶችን ነካክተዋል። አንደኛው والأرض جميعا قبضته يوم القيامة የሚለውን ማዕናውን አይተናል። ሁለተኛው هذه العلوم وأمثالها باقية عند اليهود الذين في زمنه صلى الله عليه وسلم ولم ينكروها ولم يتأولوها። ይሄ መልእክት ሰማይ በእጁ ነው፣ በአንድ ጣቱ፣ መሬት በአንድ ጣቱ የሚል ትምህርት አይሁዶች ዘንድ እንደነበረና ነብዩ ሲላኩ ምንም ያልተቃወሙት እንደነበረ። እኔ የሚገርመኝ አሁን ዑለማው የሙስሊሙ ዑለማ ይሄን መቃወሙ ነው የሚገርመኝ።
የሙስሊሙ አጋር ሰጥቶ እንደዚህ ኪታብ አብጅቶ ሆን ብሎ
የሙስሊሙ ዑለማ እኮ ሲነሳ መጀመሪያ ሲዘከር እሱ ጋር አመሳሰሉ።
አጌትና ሰይድ አብዱልቃድር
ይህ እኮ ነው አደጋ።
አረ በጣም ከባድ ነው ወላሂ። እኔ እንዲያው ይቺን አባባሉ የሼህ መሐመድ ብን አብዱል ወሃብ ትዝብቱን ተመልከቱት። አይሁዶች ነብዩ ሰለላሁ ዐለይሂ ወሰለም እስከሚመጡ ድረስ ይሄ አስተምሮት ነበረ። ይሄን አስተምሮት ደግሞ ተእዊል እንስጠው፣ ተፍሲር እንስጠው ብለው አልተጨነቁም። በአንድ ጣት ውሃ እንዴት ይያዛል፣ በአንድ ጣት ዛፍ እንዴት ይይዛል ምናምን አልተጨናነቁም እነሱ።
ጣት አለው አልክ።
የእኛ መሻይኾች ግን ብትነግራቸው አላህ እንዲህ አለው፣ እጅ አለው፣ በጣት አለው፣ ግራ እጅ ቀኝ እጅ ስንል ያለኝ ወላሂ አንዱ እንደዚህ ብሎኛ ቃል ኧረ ይሄ አላህ እግር አለው እጅ አለው የሚለውን ነገር ተውና ሻል ያለ ትምህርት አስተምር ብሎኛ ቃል ሻል ያለ ትምህርት።
አላህ ምን ያደርግለታል? ስላላህ ታስተምሩታል።
ሶስተኛ أن الحبر لما ذكر ذلك للنبي صلى الله عليه وسلم صدقه ونزل القرآن بتقرير ذلك። ያ ሰውየው ሲመጣ ሲነግራቸው የአይሁዱ ምሁር ነቢዩ ሰለላሁ ዐለይሂ ወሰለም ስቀው ትክክለኛ መሆኑን አረጋግጠውለት እያሉ ቁርአን ይህን አረጋግጦ ወረደ ይላል። በዚያ ሰበብ ኑዙል ነው የወረደው ብለው የሚያምኑ ሰዎች ናቸው። እንግዲህ ኺላፍ አለው በሰበብ ኑዙሉ። ድሮም የነበረ ነበረ የሚሉ ሰዎች አሉ።
ቁርአኑ
አዎ ከዚያ በፊት ወርዶ ነበረ። ይሄ እኮ ማለት ማ ቀደር አላህ ሐቀ ቀድሪሂ ያለው እኮ አላህ ይሄንን ነው አሉ።
ሊስቁ የሚቻሉት ያስመስላል። እሳቸውም አውቀዋለሁ እንግዲህ የሳቆት ተስዲቅ ያደረጉት ቁርአኑ የወረደ ይመስላል።
ቀደም ብሎ ያለ ይመስላል። አራተኛው وقوع الضحك منه صلى الله عليه وسلم لما ذكر الحبر هذا العلم العظيم
እንደዚህ ያሉ ሰዎቹ እሱ እያናገራቸው እያለ አያት ወዲያውኑ ወርዶ ሊሆን ይችላል ታይጨርስ
ወርዶ እሱም ሊሆን ይችላል። وليس مستحيل።
نزلت من قبل ነው የሚሉት።
وقوع الضحك منه صلى الله عليه وسلم لما ذكر الحبر هذا العلم العظيم። ይህን ታላቅ እውቀት በዚህ አይሁዳ ምሁር ሲነገር ነብዩ ሰለላሁ ዐለይሂ ወሰለም እንዴት እንደሳቁ። አሁን እኮ እዚህ ካላችሁት ከኔ ሻል ያለ ዕልም ከተነገረኝ አኩርፌ ምናምን ነው። አይሁድ እያወገዙት ያለ አይሁድ ዕልም ይዞ ሲመጣ ትክክለኛውን ሲያመጣ ምን አሉ? ሳቁለት። ነቢ ሰለላሁ ዐለይሂ ወሰለም ተንከተከቱ። ሐታ በደት ነዋጅዙ። ሱብሓነላህ። እውነት የትም ልታገኝ ትችላለህ።
አሁን ተንከተከቱ የሚለውን ይሰጠናል።
ተንከተከቱለት እንጂ። التصريح بذكر اليدين ሁለት እጅ የሚለውን ነገር አንስተዋል። ወኪልታ የደይህ የሚን አለ የሚል አለ ሐዲስ። ግን የሚን ሽማል የሚባል ነገር አላህ እጆች ላይ ያለ መሆኑን በግልጽ ነግሮናል። ወአነ ሰማዋት ፊ ልየድ ልዩምና ወልአረዲነ ፊ ልየድ ልኡኽራ ሽማል ማለቷን ፈርተው
አይበላለጡም ማለት ነው። ወኪልታ የደይህ የሚን ያው አይበላለጡም ምን ሀይሱ ዩምኑ ወልበረከቱ አንድ ናቸው።
ፊ ልየድ ልኡኽራ እንዲሁ ይህቺ ሽማል ሽማል የሚሏትን አይወዷትም ነው መሻይኾቹ። ነስ ሲመጣ ነው እንጂ ሼህ መሐመድ ብን አብዱልዋሃብ ራሱ ሸሹ እኮ። ወልአረዲነ ፊ ልየድ ልኡኽራ በዚያኛው እጃቸው በዚያኛው እጁ
እሳቸውማ አይሰሙትም።
ሽማል አይሉ። السادسة التصريح بتسميتها الشمال ሽማል ብለው በግልጽ ግራ ብለው በግልጽ ነቢ መናገራቸውን ያመለክታል። እኔ እኮ አላህ ያልደበቀውን
ሰላፈሩም አሳፈረው።
السابعة ذكر الجبارين والمتكبرين عند ذلك። እነዚህ ጀባርና ሙተከቢር ምን ይውጣቸው ይሆን ማንሳታቸውን አሳይተውናል። ስምንተኛው ቀውሉሁ ከኸርደለቲ ፊ ከፊ አሐዲኩም ማነሳቸው እነዚህ ሁሉ ተሰብስበው አላህ ዘንዳ የአንዲት ጎመን ዘር እጃችሁ ላይ ያለ ያህል እንኳን አትሆንም። عظم الكرسي بالنسبة إلى السماوات ኩርሲ የሚባለው ዓለም ከሰማያት ላይ ያለው ብላጫ ምን ያህል እንደሆነ አንድ ጋሻ ላይ የተቀመጡ ሰባት ብሮች ያህል ናቸው። عظم العرش بالنسبة للكرسي ያ ደግሞ ኩርሲ ያ ግዙፍ ነው ያልነው ደግሞ ግዙፍ ዓርሽ ላይ ሲሆን ከዓርሽ ጋር ሲነጻጸር ያለው ትልቅ ትንሽነት ቀለበት ብቻ። الحادية عشرة أن العرش غير الكرسي والماء። ዓርሽ ማለት ኩርሲም አይደለም፣ ውሃውም አይደለም፣ ሌላ ዓለም ነው።
እነ ሼህ ሁሴን አንድ ነው ይላሉ።
እ?
አንድ ነው ይላሉ። ኩርሲና አርሽ ማለት።
ላ ላ ላ፣ 12ኛው كم بين كل سماء إلى سماء፣ ከአንዱ ሰማይ እስከ ሰማይ ድረስ ስንት እንደሆነ። 13ኛው كم بين السماء السابعة والكرسي፣ በሰማይ ሳቢዓና ኩርሲ ድረስ ስንት እንዳለ። 14ኛ كم بين الكرسي والماء፣ በውሃውና በኩርሲ መካከል እንዳለ። 15 أن العرش فوق الماء፣ ዓርሽ ከውሃ በላይ ነው። 16ኛ أن الله فوق العرش፣ አላህ ከዓርሽ በላይ መሆኑን ያመለክታል። 17ኛ كم بين السماء والأرض፣ በሰማይና በመሬት መካከል ያለውንም እና 18ኛ كثف كل سماء 500 سنة፣ የእያንዳንዱ ሰማይ ውፍረት 500 ዓመት የሚያስኬድ። 19ኛና መጨረሻው أن البحر الذي فوق السماوات፣ ይሄ ዓርሽ ብላው ላይ ያለበት ውሃ بين أعلاه وأسفله مسيرة 500 سنة፣ 500 ዓመት የሚያስኬድ ነው። والله سبحانه وتعالى أعلم، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين። ሁላችሁንም እናመሰግናለን። ሼኻችንንም አላህ እንዲምራቸው እንምላቸዋለን። ለአላህ ስብሓነሁ ወተዓላ ቀብለ ኩል ሸይ ለአላህ ይህን አስጨምሮ በሰላም ላስጨርሰን አላህ እናመሰግናለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
السلام ورحمة الله وبركاته. جزاكم الله خيرا.